ህጻናት አንድ ነገር ላይ ትኩረት እንዳይኖራቸው የሚያደርጉ 8 ዋና ዋና ምክንያቶችን ልንገራችሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህጻናት ትኩረት የምናወራው ምናልባት እርሶስ ተቸግረው ይሆን? ትምህርት ቤት ውስጥ ልጆ በተደጋጋሚ እየረበሸ፣ ወላጅ አምጣ እየተባለ፣ ባለመረጋጋት፣ ድምፅ በመፍጠር፣ በመቁነጥነጥ ተቸግረዋል። ምናልባት ይህ case ADHD የምንለው የ attention deficit hyperactive disorder ሊሆን ይችላል፣ ወይም ደግሞ ሌሎች ችግሮችም ሊሆኑ ይችላሉ። ስለዚህ ህጻናት ለአንድ ነገር ትኩረት እንዳይሰጡ፣ ትዕዛዝ እንዳያከብሩ፣ መረጋጋት እንዳይችሉ የሚያደርጋቸው ነገሮች ምን ምን ናቸው የሚለው በዛሬ ቪዲዮ እነግራችኋለሁ። ይህ ቪዲዮ በጣም ለብዙ ወላጆች ያስፈልጋል። በዚህ ችግር ውስጥ ያሉ ብዙ ወላጆች አሉና ይህ መረጃ ለብዙ ሰው እንዲደርስ ሁለት ነገር ከእናንተ ይጠብቃል። አንደኛ like ማድረግ፣ ሁለተኛ ቪዲዮ እስከ መጨረሻው ማየት። ቪዲዮ እስከ መጨረሻ ስታዩት ለብዙ ሰው ሪቹ ይጨምራል፣ አልጎሪዝሙ ይጨምራል። መሀል ላይ ካቋረጣችሁት ግን ለብዙ ሰው አይደርስም ማለት ነው። ስለዚህ ይህን ከእናንተ እንጠብቃለን። እንዲሁም ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። በዓለም ላይ 139 ሚሊዮን ሰዎች በ ADHD ወይም ትኩረት በማጣትና ባለመረጋጋት ችግር ውስጥ እንዳሉ ጥናቶች ያረጋግጣሉ። 139 ሚሊዮን ማለት በጣም ብዙ ነው። ያ ማለት ከ100 ህጻናት ከ2 እስከ 3ቱ ADHD የሚባለው የትኩረት የማጣትና የመቅበዝበዝ ችግር ሊያጋጥማቸው ይችላል ማለት ነው። ይህ ነገር ምንድን ነው ምልክቱ? ይህንን ስምንተኛ ላይ አስቀምጬዋለሁ። ስለ ADHD ሰፋ አድርጌ ያወራላችኋለሁ። ይህ ነገር በነገራችን ላይ እርሱ ልጅ ላይ ብቻ አይደለም የተከሰተው። በጣም ብዙ ልጆች ላይ አሁን አሁን በተለይ ለብቻቸው ያደጉ ሲሆኑ፣ ረጅም ሰዓት ቲቪ ነው ሞባይል የሚያዩ ከሆነ፣ ከሰው ጋር የማይቀርቡ ከሆነ መቅበዝበዝ፣ ራስን አለመቻል ወይም ደግሞ ትኩረት ማጣት፣ ያለመረጋጋት ችግር የብዙ ወላጆች ችግር ሆኗል እና ይህን ነገር እነግራችኋለሁ። አብራችሁን ቆዩ። አሁን አሁን በጣም ብዙ ወላጆች በ social media በተለይ በቴሌግራም፣ በቲክቶክ እና በዚሁ በዩቲዩብ ልጄ አፉን አልፈታም፣ ከዛ በተጨማሪ ደግሞ ትኩረት አይሰጥም ወይም አንድ ነገር ሳዘው ትዕዛዝ አይቀበልም እያሉ እየጠየቁኝ ነው። ታዲያ ይህ ነገር ሁሉም ከ ADHD ጋር አያያዝም፣ ሁሉም ከኦቲዝም ጋር አይገናኝም። አንዳንዱ የባህሪ ችግር ሊሆን ይችላል። ይህ ነገር ጥርት አድርጎ ለማወቅ በትክክል የህፃናት ስፔሻሊስት ሐኪም ጋር ወይም psychiatrist ጋር ወይም neurologist ጋር ሄዶ ማሳየቱ የተሻለ ነው። ሆኖም ግን ዋና ዋና ትኩረት እንዳይሰጡ የሚያደርጉ ነገሮች ነው ዛሬ ማወራላችሁ። የመጀመሪያው ምክንያት ከወላጅ በቂ የሆነ ትኩረትና በቂ የሆነ ፍቅር ካላገኙ። ህጻናት ገና ከመወለዳቸው ጀምሮ አካላዊ ንክክን ይፈልጋሉ። ገና ከመወለዳቸው ጀምሮ ጡት ማጥባት ይፈልጋሉ። ገና ከተወለዱ ጀምሮ ማውራት፣ communicate ማድረግ ይፈልጋሉ። ይህን ነገር ምናልባት ቀንሰንባቸው ከሆነ፣ ምናልባት 4 ወር ላይ፣ 5 ወር ላይ እኛ ስራ ሄደን የሚውሉት ከቲቪ ጋር ከሆነ፣ የእናንተ ፍቅር የማያገኙ ከሆነ ወይንም safety የማይሰማቸው ከሆነ የሰውን attention ለማግኘት ሲሉ ሳያውቁት ቅብዝብዝ ይሆናሉ ወይም መረጋጋት ያቅታቸዋል። ስለዚህ የመጀመሪያውና ዋነኛው ከወላጅና ከአሳዳጊ በቂ የሆነ ትኩረትና ፍቅር አለማግኘት ነው። ስለዚህ ወላጆች በተቻለ መጠን ልጆቻችሁን እስከ 2 ዓመት በእናንተ እጅ ቢያድጉና በተቻለ መጠን ደግሞ ከስራ ሰዓታችሁ እየቀነሳችሁ ለልጃችሁ መስዋዕት ብታደርጉ እመክራችኋለሁ። የምንሰራው የምንለፋው በሙሉ ለልጆቻችን ነው። ዞሮ ዞሮ ልጆቻችን ለማሳደግ ገቢውን ለመጨመር ነው አይደል? ዞሮ ዞሮ። ሆኖም ግን ካደጉ በኋላ 4 ዓመት 5 ዓመት ባህሪያቸው የተቀየረ ከሆነ፣ ኦቲዝም መሰል ምልክቶች የሚያመጡ ከሆነ ልፋታችን ድካማችን ያን ያህል ውጤት ላይኖረው ይችላል። ስለዚህ ምናልባት ቁጭት ውስጥ እንዳንገባ ገና ከመጀመሪያ ጀምሮ ጊዜ መስጠትን ተለማመዱ። ቢያንስ ስራ እንኳን በጣም busy ብትሆኑ ቢያንስ በቀን ውስጥ ለአንድ ሰዓት quality time ይባላል። የህፃናት quality time ማለት አብሮ መጫወት፣ አብሮ መሳቅ፣ የኳስ ቅብብሎሽ ሊሆን ይችላል፣ አብሮ መሯሯጥ ሊሆን ይችላል፣ ሳይክል መንዳት ሊሆን ይችላል። ብቻ የቤተሰብ high quality time ያስፈልጋቸዋል። ባንችል ባንችል እንኳን መጨረሻ ላይ የእራት ጊዜ፣ የማዕድ ጊዜ ማታ 2 ሰዓት 3 ሰዓት ላይ አንድ ላይ ቁጭ ብለን ማውራት አለብን። እነዚህ quality family time ይባላሉ። እነዚህን አድርጓቸው። ሁለተኛ ህፃናት ትኩረት እንዳይሰጡ የሚያደርግ ነገር ደግሞ ምግብን እና ቁርስን መዝለል። በተለይ ቁርስ መዝለል ወይም ምግብ መዝለል በጣም የተለመደ ነው አይደለ? ህጻናት ወደ ትምህርት ቤት ስንልካቸው አንዳንዶቹ እምቢ ይላሉ፣ ያስቸግራሉ፣ ወተት ብቻ ጠጥተው ይሄዳሉ። ይህ ምናልባት ትምህርት ቤት ከ4 ሰዓት ከ5 ሰዓት በኋላ የስኳር መጠናቸው ሊዋዥቅ ይችላል። በዛ ምክንያት በተወሰነ መልኩ attention deficit ሊያጋጥማቸው ይችላል። ለአንድ ነገር ትኩረት ሰጥቶ ረጅም ሰዓት ያለመማር የመቁነጥነጥ ችግር ሊያጋጥማቸው ይችላል። ስለዚህ በተቻለ መጠን ጠዋት አንድ ልጅ ከቤቱ እንደወጣ ቁርስ ማግኘት አለበት። ይህንን አስተካክሉ። ሶስተኛው ቁንጥንጥ የሚሆኑበት ወይም attention የሚያጡበት ምክንያት ደግሞ እንቅልፍ ማጣት ነው። እንቅልፍ ለአይምሯቸው፣ ህጻናት በነገራችን ለአይምሯቸው እንዲያድግ ሶስት መሰረታዊ ነገር ይፈልጋል። አንደኛ እንቅልፍ ነው። ሁለተኛ ምግብ ነው። ሶስተኛ የወላጅ ፍቅር ነው። እነዚህ ሶስቱን አንድ ላይ ያገኘ ልጅ በትክክል የአእምሮ እድገቱ ወይም cognitive development ኡ የተሻለ ይሆናል። Motor function ኑ ወይም ሌሎች ከአካላዊ እንቅስቃሴ ጋር የተገናኙት የተሻለ ይሆናል። ከእነዚህ ውስጥ አንዱና ዋናው እንቅልፍ ነው። የእንቅልፍ ሰዓታቸው ገና ከጨቅላነታቸው ጀምሮ ትክክለኛ ማድረግ አለብን። በተለይ ደግሞ ትምህርት ቤት የገቡ ህጻናት ቢያንስ በትንሹ ለ8 ሰዓት መተኛት አለባቸው። ይህንን እናቆራረጥባቸው ከሆነ ለምሳሌ በጨዋታ ሊሆን ይችላል፣ ወይ ቲቪ ረጅም ሰዓት እያዩ ሊሆን ይችላል፣ ወይም ደግሞ ማንኮራፋት ኖራቸው እንቅልፋቸው የሚቆራረጥባቸው ከሆነ ትምህርት ቤት ላይ attention ያጣሉ ወይም ቅብዝብዝ ይላሉ። ለምንድን ነው? የእንቅልፍ ድባቴ ስሜት ስለሚመጣባቸው ያንን compensate ለማድረግ ቅብዝብዝ ይሆናሉ። አንድ ቦታ ተረጋግተው attention ሰጥተው አንድ ነገር መስራት አይችሉም። ስለዚህ የትምህርት performance ኣቸው እየወረደ ይመጣል ማለት ነው። ስለዚህ እንቅልፋቸውን አስተካክሉላቸው። አራተኛው attention እንዳይሰጡ የሚያደርጉ ነገር ደግሞ ከአቅማቸው በላይ የምናዛቸው ከሆነ፣ ከአቅማቸው በላይ የምናስጨንቃቸው ከሆነ ምናልባት ይህም attention እንዳይኖራቸው ወይም ከኛ ጋር አንድ ላይ እንዳይጫወቱ ሊያደርጉ ይችላሉ። እንግዲህ የህፃናት አቅም፣ የአእምሯቸው አቅም እንደየህፃናቱ ይለያያል፣ እንደየእድገታቸው ይለያያል፣ እንደ IQ ዋቸው ይለያያል። ስለዚህ አንዳንድ ጊዜ በጣም ከባድ ነገር ኃላፊነት ባንሰጣቸው፣ በእድሜያቸው ልክ ግን ሰውነታቸውን የሚያሰራ፣ ሰውነታቸውን የሚያንቀሳቀስ ነገሮችን ብንሰጣቸው፣ የቤት ስራ፣ ሂሳብ ነክ ነገሮች የምንሰጣቸው ከሆነ ደግሞ ከትንሹ ጀምረን ወደ complex፣ from simple to complex ብንሄድ የተሻለ ነው። በእያንዳንዱ እንቅስቃሴያቸው ደግሞ መሸለም፣ ማበረታታት፣ አይምሯቸው ብሩህ እንዲሆን ወይም እንዲጠነክሩ attention እንዲሰጡ መሸለም ያስፈልጋል። ስለዚህ ሽልማትን እንደ አማራጭ ተጠቀሙት። አምስተኛ ትኩረት እንዳይሰጡ የሚያደርገው ነገር ደግሞ distract የሚያደርጉ ሌሎች ነገሮች ካሉ፣ ቲቪም ሊሆን ይችላል፣ game ሊሆን ይችላል፣ መጫወቻዎች፣ እነዚህ የመሳሰሉት distract የሚያደርጉ ነገሮች በአካባቢ ካሉ ህጻናት attention ላይሰጡ ይችላሉ። ስለዚህ distraction የሚፈጥሩ ነገሮችን መቀነስ ያስፈልጋል። በነገራችን ላይ ስለ ቲቪ እና ስለ ባህሪያቸው ችግር በተመለከተ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። በተለይ ስለ virtual autism አሁን አሁን በተለይ አይታችሁ ከሆነ ወይዘሮ ፍሬህይወት ረቂቅ የምትሰራዋ ማለት ነው Donkey Tube YouTube ላይ ቀርባ በጣም ሰፋ ያለ ማብራሪያ ሰጥታ ነበር ከእሸቱ ጋር ማለት ነው። እና ያንን ደግሞ የተወሰኑ point ኦች እያነሳን በሚቀጥለው ቪዲዮ ሰፋ አድርገን እናወራዋለን ማለት ነው። ያ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የ notification bar ወይም ደውል ምልክቷን መጫን አትርሱ። ስድስተኛው attention ወይም ትኩረት የማይሰጡበት ምክንያት ደግሞ ምንድን ነው? ምናልባት የመለየት ሀዘን ውስጥ ከሆኑ፣ እናት ከሌለች፣ አባት ከሌለ፣ ወይም በጣም የሚወዱት even እንስሳ ሊሆን ይችላል፣ ውሻቸው፣ ድመታቸው ሞቶባቸው ከሆነ እነዚህም የራሳቸው የሆነ attention እንዳይኖራቸው ያደርጋል። በነገራችን ላይ ሶስት ጊዜ አጋጥሞኛል። በክሊኒክ ደረጃ አንድ የ9 ዓመት ልጅ ይዞ የመጣ አንድ አባት አጋጥሞኛል። እናትና አባት ተለያይተዋል፣ አንድ ላይ አይኖሩም እና በዛ ምክንያት ሁልጊዜ ስለ እናት ስለምታስብ ይች ልጅ attention መስጠት አቅቷታል። ትምህርት ላይ በፊት ጎበዝ ነበረች። ከተለያዩ ጀምሮ ደግሞ attention ስለማትሰጥ ትምህርቷ ላይ እየቀነሰ እየቀነሰ መጥቷል፣ የ performance ዋ ማለት ነው። ስለዚህ ምናልባት የቤተሰብ መለየት በራሱ attention ወይም focus እንዳያደርጉ ሊያደርጋቸው ይችላል። ሰባተኛው ምክንያት ደግሞ ትክክለኛ ያልሆነ የማስተማር style የምንጠቀም ከሆነ፣ የማስተማር style ኣችን እንደየህፃናቱ መለየት አለበት። አንዳንዱ ንባብ በደንብ ይወዳል፣ አንዳንዱ በመጻፍ የሚለማመድ ወይም የሚይዝ አለ፣ አንዳንዱ ሰምቶ የሚይዝ አለ። እንደየህፃናቱ ይሄ የምናስተምርበት style ትንሽ ለወጥ ያለ መሆን አለበት። ተመሳሳይ style ለሁሉ የምንጠቀም ከሆነ አንዳንዶቹ attention ላይሰጡ ይችላሉ። ይህ በተለይ ትምህርት ቤት ላይ የተለመደ ነገር ነው። ስምንተኛውና የመጨረሻው ሰፋ አድርጌ የማቀርብላችሁ ደግሞ ADHD፣ ያ ማለት attention deficit hyperactive disorder፣ ትኩረት የማጣትና ያለመረጋጋት ችግር ይባላል። ይህ የስነ አእምሮ ችግር ሲሆን ህጻናት በተለይ እድሜያቸው ከ3 ከ4 ዓመት ጀምሮ የሚከሰት የአእምሮ እክል ሲሆን ዋና ምልክቱ ያለመረጋጋት፣ የመቅበዝበዝ ነገር ነው። So inattention ስንል እያንዳንዱ ነገር ላይ ትኩረት መስጠት በጣም ይከብዳቸዋል። ለምሳሌ የቤት ስራ ሲሰጣቸው እዛ ላይ ትኩረት አድርገው መስራት ያቅታቸዋል። ትምህርት ቤት አንድ ወንበር ላይ መቀመጥ ያቅታቸዋል። መቅበዝበዝ፣ መንቀሳቀስ፣ ወንበር ላይ ተረጋግቶ መቀመጥ አይችሉም። በብዛት እየተነሱ በሩን ከፍተው ሊንቀሳቀሱ ይችላሉ፣ ሊወጡም ይችላሉ ማለት ነው። ይህ ትምህርት ቤት ላይ በደንብ የሚታይ ነገር ነው። ሌላው ምልክት ደግሞ ረጋ ብሎ አለመጫወት፣ ከሌሎች ህጻናት ጋር ረጋ ብሎ አለመጫወት፣ ተራን አለመጠበቅ፣ ሰልፍ ተሰለፉ ሲባል ሰልፍን አለመሰለፍ፣ ወይም የሚወጣጣ ነገር ወይም የሚንጠላጠሉት ነገር ሲያገኙ ሁልጊዜ መንጠላጠል፣ ጠረጴዛ ላይ፣ ወንበር ላይ ምናምን ሁሌ መንጠላጠል የሚወዱ ህጻናት ሊሆኑ ይችላሉ። ሌላው ዋናው የ ADHD ምልክት ደግሞ የሰው ወሬ ላይ ጣልቃ መግባት። ለምሳሌ አዋቂዎች እያወሩ የእርጎ ዝንብ ነው የሚባለው፣ ጥልቅ ብሎ ሊያወሩ ይችላል። ወይም ደግሞ አስተማሪ እያስተማረ ጥልቅ ብሎ የሆነ ወሬ ማውራት፣ ወይም ደግሞ እየጠየቀ ገና ጥያቄውን ሳያስጨርሱት መልስ መመለስ። ብዙዎቹ እንደዚህ አይነት ህጻናት ቀላል ወይም silly mistakes ወይም silly mistakes የምንላቸው ነገሮች በተደጋጋሚ ይሰራሉ። በቀላሉ ቢያዳምጡት፣ ትኩረት ቢሰጡ የሚመልሱት ነገር እነሱ ግን ይሳሳቱታል። ፈተና ላይ ተረጋግተው መቀመጥና መስራት ማትኮር አይችሉም። እነዚህ ምልክቶች ምናልባት ከታዩ የ ADHD ምልክት ሊሆን ይችላል። ሌላው የተወሰኑት ደግሞ ኃይለኝነት ሊያንጸባርቁ ይችላሉ። ለምሳሌ በጣም impulsive ሆነው ወይም በጣም ኃይለኛ ሆነው ከሰው ጋር መጋጨት ሊሆን ይችላል። ትዕግስት ያለመስጠት ሊሆን ይችላል። እነዚህ ምልክቶች ካሉ የጤና ባለሙያ ጋር ቀርባችሁ ብታማክሩ የተሻለ ነው የሚሆነው። በነገራችን ላይ የ ADHD የምንለው ነገር ምክንያቱ በደንብ አይታወቅም። ሆኖም ግን የ genetic setup እንዳለው ወይም የዘረመል ለውጦች እንዳሉት አንዳንድ ጥናቶች ያመለክታል። ከዛ በተጨማሪ ደግሞ እናት በእርግዝና ወቅት አላስፈላጊ chemical exposure ከነበራት፣ አልኮል፣ ሲጋራ መጠቀም risk ካለ፣ ወይም ደግሞ የእሷም የአእምሮ ድባቴና የአእምሮ ጤንነት ችግሮች ካሉ ልጅ ላይ የ ADHD ወይም ትኩረት የማጣትና የመቅበዝበዝ ችግር ሊከሰት እንደሚችል ጥናቶች ያረጋግጣሉ። በነገራችን ላይ ይህ ADHD የምንለው ነገር በአግባቡ ካልታከመና treat ካልተደረገ በአዋቂነት ዘመናቸው ወይም ካደጉ በኋላ ትኩረትን ስለማይሰጡ፣ ስለማይረጋጉ ለአደጋ ተጋላጭ ናቸው። ለሱስ ተጋላጭ ይሆናሉ። ትክክለኛ ትዳር መመስረት ይቸገራሉ። Relationship maintain ለማድረግ በጣም ነው የሚቸገሩት። ስለዚህ ትክክለኛ ስራ ሙላ maintain ላያደርጉ ይችላሉ። ስራ አግኝተው ስራው maintain ላያደርጉት ይችላሉ። እና ገና ከልጅነታቸው ጀምሮ እነዚህን ሰዎችን መለየት ማከም ተገቢ ነው የሚሆነው። ሕክምናው እንደየደረጃው ይለያያል። Psychiatrist ጋር ቀርባችሁ ወይም የህጻናት ሐኪም ጋር ቀርባችሁ ብትማከሩ የተሻለ ነው የሚሆነው። ለዛሬ ያለኝ መረጃ ይህን ይመስላል። በሚቀጥለው ቪዲዮ ደግሞ ህጻናት የሚያስቸግሩት ስለምንድን ነው፣ በጣም ኃይለኛ፣ በጣም ቅብዝብዝ እና አስቸጋሪ ከሆኑ በምን መልኩ እንገራቸዋለን፣ attention deficit ኣቸውን እንዴት እናስተካክላለን የሚለውን ደግሞ ሰፋ አድርጌ አቀርብላችኋለሁ። ያ ቪዲዮ እንዲደርሳችሁ subscribe አድርጋችሁ notification ተጫኑ። መልካም ጊዜ።